የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ ኢትዮጵያ ኢትዮጵያዊነት መልካምነት ስንል እንግዲህ ለማህበረሰባችን ጠቃሚ የሆኑ ነገሮችን ለማድረግ እየሞከርን እንገኛለን። የጠፋፉ ቤተሰቦችን እያገናኘን ነው የምንገኘው። በዚህ ፕሮግራማችን ላይ በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት የጀመርነው ፕሮግራም ነው። ከዛም ደግሞ እዚህ ኢትዮጵያ ውስጥም ሆነው የጠፋፉ ቤተሰቦችንም እያገናኘን ነው የምንገኘውና በቀጣይም ደግሞ የተጠፋፋችሁ ቤተሰቦች፣ ከቤተሰቦቻችሁ ያጣችኋቸው ቤተሰቦችን በእኛ ስልክ ቁጥር ከታች በምትመለከቱት ስልክ ቁጥሮች እየደወላችሁ የተመዘገባችሁ ወደኛ ተራ ትይዛላችሁ። ከዛ በተራችሁ መሰረት እየቀረጽናችሁ ይህንን እድል እንሰጣችኋለን ማለት ነው። ከዛም ቤተሰቦቻችሁ እንድታገኙ እናግዛችኋለን ማለት ነው። በዚህም በርካታ ቤተሰቦች የተገናኙ ስለሆነ እጅግ በጣም ደስተኞች ነን። በቀጣይ እዚህ ፈላጊዎች አጠገቤ ይገኛሉ። ወደ እነሱ ወስዳችኋለሁኝ። ስማችሁን አስተዋውቁኝ እስቲ።
እሺ፣ እኔ ትዝታ ቀማው መታፈሪያ እባላለሁ።
ትዝታ ቀማው መታፈሪያ።
አዎ።
እሺ።
ቀሲስ ማሙዬ ሸዋፈራ እባላለሁ።
ቀሲስ ማሙዬ ሸዋፈራው። እሺ፣ የእሳቸው ባለቤት ነው እርሶ?
አዎ።
እሺ፣ ማን ነው የጠፋባችሁ? ማንን ነው ፈልጋችሁ የመጣችሁት? ማንን አፋልጋችሁ?
ወንድሜን ነው።
እሺ፣ ማን ነው ወንድሙ?
ግርማ ቀማው መታፈሪያ ይባላል።
ግርማ ቀናው?
ቀማው።
ቀማው መታፈሪያ። እሺ።
አዎ። ያው በደርግ ጊዜ በ78 ዓመተ ምህረት በውትድርና ያው እየታፈሱ የሄዱ ነበረ እና በዛን ጊዜ ነው የሄደው። ማሰልጠኛ እንዳለ አንድ ጊዜ ደብዳቤ ጽፏል። ከዛ በኋላም ጽፎ ነበረ። ጊዜው እየቆየ ሲሄድ ደብዳቤው ጠፋብኝ።
የት ነበር ማሰልጠኛ?
ማሰልጠኛውን ነገር
ማሰልጠኛው ባሌ ክፍለ ሀገር ታጠቅ 4 የሚባል ማሰልጠኛ ማዕከል እንደነበረ ነው ደብዳቤ የጻፈው። ከዚህ ብርጌዱ አራተኛ ብርጌድ ሁለተኛ ሻለቃና ሶስተኛ ሻምበል ውስጥ እንደነበረ በሄደ በሶስተኛ ወር የጻፈው ደብዳቤ ላይ አይተናል። ከስልጠና በኋላ ኤርትራ ውስጥ እንደነበረ፣ 21 ተራራ ክፍለ ጦር የሚባል ክፍለ ጦር ውስጥ እንደነበረ በወሬ ደረጃ ተሰምቷል። እና ኤርትራና ሱዳን አካባቢ ላይ እንደነበረ ይሄ ብርጌድ ነው የሰማ ነው። ከዚያ በኋላ ምንም ደብዳቤም የለም፣ የቃል መልእክትም የለም። ከ5-6 ዓመት በኋላ የስርዓት የመንግስት ለውጥም ስለተደረገ የሆነውን ነገር ሁሉ አናውቅም። ምናልባትም አብረውት የሄዱ ወታደሮች አንዳንዶቹ በህይወት መጥተዋል፣ አንዳንዶቹ ደግሞ መርዷቸው መጥተዋል። ቤተሰብ ቁርጡን አውቋል። እሱ ቢሞት ኖሮ ምናልባት መርዶ እናገኛለን። ስለዚህ መርዶ ያልመጣው ምናልባትም ሊኖር ይችላል፣ ምናልባትም በኤርትራ ወታደሮች ተማርኮ ሊሆን ይችላል የሚል ጉጉት አለ የቤተሰቡ። እና አሁን ደግሞ በጣም መልካም ጊዜ ስለሆነ፣ ሁለቱ ሀገሮች ሰላም ስለወረደ፣ በምርኮም ውስጥ ከሆነ ልናገኘው እንችላለን። በሆነ ምክንያት ካለ፣ በጎረቤት ሀገርም ካለ እናገኝ ይሆናል። ምናልባትም ቤተሰቦቼ ከዘመን ርዝማኔ አንጻር ሞተውም ጠፍተውም ሊሆን ስለሚችል ብሎ ተስፋ ቆርጦም ከሆነ መኖራችንን እናሳውቅና ሊመጣ ይችላል ብለን ተስፋ እናደርጋለን። ወንድሞች አሉ፣ እህቶቹ አሉ፣ እሷን ጨምሮ። እና በዓልም ቢሆን ደስታም ቢሆን ችግርም ቢሆን የልብ ስብራት ነው ለቤተሰቡ ትልቅ። እና ምናልባትም ይሄ መርሃ ግብር ብዙ ይሄ ቴሌቪዥን ብዙ ሰዎች ሲያስተዋውቅ እናያለን፣ እንከታተላለን። እኛም እንደሌላው ሰው አንድ ቀን እድል ይደርሰናል ብለን ተስፋ ስለምናደርግ ነው። ምናልባትም ካለ፣ በህይወት ካለ ወይም ደግሞ ኑሮ ይዞም ከሆነ፣ ልጆች ወልዶም ከሆነ ወይም ደግሞ በሌላ ምክንያትም ካለ እናገኘዋለን ብለን ተስፋ እናደርጋለን። እንደዚህ ይሄንን ሰው ነው የምንፈልገው እኛ።
እንግዲህ ያው ቀደም ሲል እንደነገራችሁን በውትድርና ዓለም ውስጥ ነበረ። ወደ አስመራ እንደሄደ ከመንግስት ለውጥ 5 ዓመት ቀደም ብሎ ነው እንግዲህ ግንኙነታችሁ የተቋረጠው። ከዛ በኋላ ግን ምንም መረጃ የላችሁም። ስለዚህ ባለበት የባለቤቶን ወንድም ነው ፈልጋችሁ የመጣችሁት። እንግዲህ ይህን ታሪክ የሚሰሙ አካላት ካሉ ወይም እሱም በህይወት ኖሮ ይህን የሚሰማም ከሆነ ወደ እኛ ደውሎ እንደምትገናኙ ተስፋ እናደርጋለን። እግዚአብሔር ይርዳን። እንግዲህ እናንተም ቤተሰቦቻችሁን አግኝታችሁ የደስታ ጊዜ እንድታሳልፉ መልካም ምኞቴን ሁሉ ገልጻለሁ ከወዲሁ።
እሺ፣ መጨረሻ የምለው ወታደሮች፣ የደርግ ወታደሮች በአጠገቡ የነበሩ ሲመታ ወይም ሲገደል ያያችሁ ካላችሁ ቁርጤን እንዳውቀው፣ ቁርጤን አውቄ እንድኖር፣ የደርግ ወታደር የተመታ ሰው ሳይ ዞር ብዬ ማን እንደሆነ አይቼ ነው የምመለሰው። እና ወንድሜ በህይወት ካለ እሺ፣ አለዛም ቁርጡን አውቄ እንድቀመጥ ነው። ወንድሜ፣ እናቴ፣ ልጅ ሁላችንም አለን። ሁሉም ወልዶ ከብዶ ብዙ ሆነናል። አንተ ብቻ ነው የተለየን። እና ወንድሜ በህይወት ካለ ልጆችም ካሉህ እና ወንድሞችም በላይ ቀማው፣ ታጠቅ ቀማው፣ ተጫኔ ቀማው። እንደውም ከሱ ወዲህ በኢህአዴግ ሄዶ እሱ ጡረታውን አስከብሮ ተመለሰ። ትንሹ ወንድሙ ማለት ነው። እነሱ እሱ በኋላ ሄዶ መጣ ተመለሰልኝ፣ እግዚአብሔር ይመስገን። እና እሱ ብቻ ነው የተለየን። አራት ወንድሞች እስከ እሱ አምስት ነበሩ፣ ሶስት ሴቶች አለን። እሱ ብቻ ተለየን ተመካከላችን።
አይዟችሁ እንግዲህ እግዚአብሔር ይረዳናል። አይዟችሁ እግዚአብሔር ይጨመርበት።
ፈጣሪ ያውቃል።
እናንተንም እግዚአብሔር ይስጥልን። ትልቅ በጎ ስራ ነው የምትሰሩት። በፊትም ወላጆቻቸውን በሞት ያጡ ልጆችን፣ አረጋውያንን ስትረዱ እናውቃለን። የስል ቴሌቪዥን ነው። በጣም እናከብራቸዋለን። በጣም ውድ ስራ በፈጣሪም በሰውም የሚወደድ ስራ ነው የምትሰሩትና እግዚአብሔር ያበርታ ነው።
አሜን አሜን። እግዚአብሔር ይስጥልኝ። የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ አፋላጊ በኢትዮጵያና በኤርትራ መካከል የተጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራማችን ነው። ቀደም ሲል ምን አዲስ የተሰኘ ፕሮግራማችን ላይ ነበረ ጄቲቪ አፋላጊ የነበረው። አሁን ራሱን ችሎ እንግዲህ ፈላጊዎቹ በጣም በርካታ ስለሆኑ ለነሱ በሚል 2 ሰዓት ፕሮግራማችንን በነፃ አገልግሎት እየሰጠን እንገኛለን። የምን አዲስ ፕሮግራማችንን በምሽቱ የጆሲ in the House Show ፕሮግራማችን ላይ format ኡን ወደዛ ወስደን እዛ ላይ የአዳዲስ ጉዳዮችን ከጆሲ in the House Show እንግዶች በተጨማሪ ምን አዲስን እንግዶችንም ወደ ጆሲ in the House Show ለማድረግ ተገደናል። ምክንያቱም እዚህ በርካታ ቤተሰቦች የሚፈልጉ ስላሉ ለዚህ ነው አየር ሰዓቱን የሰጠነው ማለት ነው። ስለዚህ ጄቲቪ አፋላጊ በየቤታችሁ ናችሁ ይህን ፕሮግራም የምትከታተሉ የምትሰሟቸውን information ኖች የምታውቁት ነገር ካለ ወደኛ እየደወላችሁ ቤተሰቦች እንዲገናኙ እንድታግዙን በእግዚአብሔር ስም እንጠይቃለን። ከዛም በተጨማሪ በየቤታችሁ ናችሁ የተመዘገባችሁ ተመልካቾቻችንም ደግሞ ተራችሁ እንድትጠብቁ በትዕግስት እንጠይቃለን። ምክንያቱም የተመዝጋቢ ቁጥር በጣም እጅግ በርካታ ከመሆኑ የተነሳ ተራ እየጠበቅን ነው ወደ እናንተ እየቀረጽን ያለ ነውና፣ ስለዚህ በኢትዮጵያና ኤርትራ መካከል ብቻ ሳይሆን እዚህም ኢትዮጵያ ውስጥ መሆናችሁ ወይም በተለያዩ አካባቢዎች እየኖራችሁ ቤተሰቦቻችሁ የተጠፋፉ ካላችሁ ወደ እኛ ተመዝገቡና እኛም ተራውን ጠብቀን ወደ ተመልካች እናቀርባችኋለን። ከዛ ከቤተሰቦቻችሁ ጋር እንድትገናኙ እድሉን እንፈጥራለን ማለት ነው። በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ወደ እሷ ወስዳችኋለሁ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆዩ።
ማን ነው ስምሽ?
አዜብ መላኩ እባላለሁ።
አዜብ መላኩ። ማንን ፈልገሽ ነው የመጣሽው ጄቲቪ አፋላጊ ላይ?
ምጽላል ተክሌ ክዳኔ።
እናትሽ ናት?
አዎ።
እሺ፣ ምጽላል ተክሌ ኪዳኔ። እሺ፣ ንገሪኝ እስቲ ታሪኳን እስቲ።
መጀመሪያ እናቴ ማለት ነው እዛው ነበረች።
የት ነበረች?
አስመራ ማለት ነው።
አስመራ ነበረች እናትሽ።
አባቴ ደግሞ ሹፌር ነበረ።
እሺ።
ከዛ እዛ ተገናኙና አዎ፣ እዛ ተገናኝቶ እኔን ወለዱኝ።
አስመራ ተገናኙ። እሺ።
ከኔ በኋላ ደግሞ ኪሩቤልና ሮቤል የሚባሉ ወለዱ።
የአንቺ ታናናሾች ኪሩቤልና ሮቤል የሚባሉ ወለዱ።
አዎ።
እሺ።
ከዛም በኋላ ይዟት ወደ ጋምቤላ ይመጣል።
እሺ። ከየት? ከአስመራ?
አዎ፣ እናቴ ማለት ነው። እናቴ እኔንም ማለት ነው እኔን ተሸክማኝ ነው ወደ ጋምቤላ የመጣችው።
እሺ። ከዛ ስለዚህ አንቺ አስመራ የተወለድሽው አንቺ ብቻ ነሽ እዛ?
እኔ ብቻ ነኝ።
አዎ። እነ ኪሩቤል የተወለዱት ግን ጋምቤላ የተወለዱት።
እዚህ ጋምቤላ።
እሺ።
ከዛም በኋላ በ1985 እናቴ ከአባቴ ጋር ተለያይታ ነበረ።
እሺ።
ከዛ አባቴ በአደጋ ነው የሞተብኝ።
በአደጋ ሞተ። ከአንቺ ጋር ነበር የሚኖረው አባትሽ? አንቺ አባትሽ ጋር ነበር የምትኖረው?
እሱ ሌላ ቤት ሚስት አግብቶ ነው።
እሺ። አንቺ ማን አሳደገች ታዲያ?
እኔ ሌላ ሴት ናት ያሳደገችኝ።
ማን እንዴት አሳደገችሽ ማለት?
እኛ በቃ እዛ አካባቢ ነበርና ክርስትና እናቴ ናት።
ክርስትና እናትሽ አሳደገችሽ?
አሳደገችኝ። አዎ።
እሺ። እናትሽ የት ሄደች ታዲያ?
እናቴ አስመራ በአፈሳ ታፍሶ ነው የሄዱት።
ያኔ እንግዲህ ከዚህ ኤርትራውያኖች ሲወሰዱ እዛ ሄደች።
ታፍሳ ነው የሄደችው።
ታናናሽ ወንድሞችሽስ?
ሁለቱንም ልጆች እዛ ነው የወጣችው።
እነ ኪሩቤልን?
አዎ።
ኪሩቤልና ሮቤልን ወደ አስመራ ይዛ ሄደች።
ሮቤል። አዎ።
ከዛ በኋላ ተገናኝታችሁ አታውቁም?
አንገናኝም።
ምንም አይነት
ስልኳንም አላውቅም የት እንዳለችም። አማሴን ነው የነበረች ተባለ በፊት።
እሺ።
ከዛም በኋላ አግኝቻት አላውቅም።
አንቺ እዚህ የእንጀራ እናትሽ ጋር ሰጥታሽ ነው። እንዴት አልሄድሽም አንቺ አብረሽ?
እኔ እሷ ጋር አልነበርኩማ። እኔ ለእሷ ነው የሰጠችኝ ለክርስትና እናቴ።
እሺ። ኪሩቤልና ሮቤል እዛ ሲያድጉ እናትሽ ሌላ ትዳር መስርታ ነበረ ከዛ በኋላ?
የአባቴን ብቻ ነው በቃ፣ እሷ ሌላ ሰው አላገባችም።
እሺ። ስለዚህ ሁለቱን እያሳደገች እያለ የኤርትራና የኢትዮጵያ ችግር ሲፈጠር ኤርትራኖች ወደዛ ሲሄዱ እሷ ልጆቿን፣ ሁለት ልጆቿን ያንቺን ወንድሞች ይዛ ሄደች።
ሲሄዱ አዎ። ቤቷን እንኳን አልዘጋችም ነው የተባለው።
የት? እዛ ጋምቤላ የነበረው?
አዎ።
ከዛ በኋላ አንቺ አልሄድሽም ታዲያ ቤቷን?
አልሄድኩም።
አታውቂውም?
ከዛም በኋላ ካደግኩ በኋላ ስንሄድ ቤቱ ታሽጓል። ልናገኝ አልቻልንም ምንም ነገር። ከዛ ይዛኝ ሄደች። እኔ ስጨነቅ ማለት ሲያመኝ ማለት ነው በጭንቀት እናቴን አምጪልኝ ምናምን ብዬ ሳስቸግራት ማለት ነው። ከዛ እናቴ ላገኛት ስላልቻልኩኝ እሷ ይዛኝ ሄደች፣ አሳደገችኝ። እሷ ቅርብ ጊዜ ነው አሁን ያረፈችብኝ ማለት ነው።
የእንጀራ እናትሽ?
አዎ። ከዛ እሷ ስታርፍ እኔ ተምሬ ጨርሼ እዚህ ለስራ መጣሁ።
አዲስ አበባ ነው የሰራሽ ያለሽው አሁን? የት ነው የሰራሽ ያለሽው?
ቤቶች ልማት።
ቤቶች ልማት የምትሰሪው?
አዎ።
ስንት ዓመት ሆነሽ እዛ መስራት ከጀመርሽ?
አሁን 3 ዓመት።
ሶስተኛ ዓመትሽ። ስለዚህ እናትሽን በስንት ዓመትሽ ነው የምታስታውሻት ማለት ነው?
ቆይ፣ 12 ዓመት።
12 ዓመት እያለሽ ነው። ስለ እናትሽ ምን ትዝ ይልሻል? እስቲ ንገሪኝ።
እናቴ ማለት ትዝ የምትለኝ ማለት ነው።
ይሄ የልጅነት ፎቶዋን የእሷ?
አዎ፣ ሌላውን አላገኘውም። እሱ የሰጠችኝ ነው። ከቤት ነው ያገኘሁት ማለት ነው።
የአንቺ ስም አዜብ ነው? እሺ።
የእሷ ምጽላል ተክሌ ክዳኔ።
ምጽላል?
ምጽላል ተክሌ ክዳኔ።
ምጽላል ተክሌ ኪዳኔ።
ክዳኔ። አዎ።
ወንድሞችሽ ደግሞ ኪሩቤልና ሮቤል ናቸው።
ኪሩቤልና ሮቤል። አዎ።
ወደ ኤርትራ እንደሄደች ያኔ አልተገናኛችሁም?
አልተገናኘንም።
የት አካባቢ ነበር ትኖራለች?
አማሴን።
አማሴን አውራጃው ነው አማሴን አይደል?
እሱ ነው።
አማሴን አውራጃ ላይ ነው የምትኖረው። ሌላ ምን አለ? ስለ የእናትሽ እህቶች፣ ወንድሞች፣ የቤተሰቦች ምንም መረጃ የለሽም? ምንም አታውቂም?
ምንም አላውቅም።
ስለ ወንድሞችሽም አታውቂም?
ምንም ነገር አላውቅም።
ግን እንደው ያለ እናት ያለ አባት፣ አባትሽም እንግዲህ ቆየት ብሏል ካረፈ፣ ያለ እናት ያለ አባት፣ እንደገና ወንድሞችሽም ደግሞ እናትና ወንድሞችሽ ደግሞ በህይወት እያሉ እያወቅሽ ሳታገኛቸው መኖር ከባድ ይመስለኛል።
በጣም።
እስቲ እንዴት ነበር እስቲ ኑሮሽ ንገሪኝ እስቲ ያለ እናት ያለ
እኔ ብዙ መከራ ደርሶብኛል። የሚገርም ማለት ነው። ህመምተኛ ነኝ ማለት ቅርብ ጊዜ ነው ኦፕራሲዮን ሆኜ የተነሳሁት በጭንቀት ማለት ነው። እና ሙሉ ኦፕራሲዮን ሆኜ የማህፀን እጢ አውጥቼ ተነሳሁኝ። ከዛም በኋላ ደግሞ ስራዬን አቋርጬ ራሱ እኔ ጓደኞቼም እናቶቼም አባቶቼም ያሉኝ ሰራተኞቼ ናቸው ማለት ነው። ቤቶች ልማት ያሉት ማለት ነው።
አብሮሽ የሚሰሩት?
አስታማሚዎቼ ናቸው። በመከራም በችግር የሚደርሱልኝ እነሱም ብቻ ነው። ከነሱ ውጭ ምንም የለኝም። እነሱም ብቻ ነው ያለኝ።
ሌላ ዘመድም የለሽም? በአባትሽ በኩልም ዘመድ የለም?
እኔ ምንም አላውቅም፣ አላስታውቅም።
ስለ አባትሽም ምንም የምታውቂው ነገር የለም?
ምንም አውቀው ነገር የለም።
በጣም ያሳዝናል።
በጣም።
አይዞሽ፣ እግዚአብሔር ያውቃል። ስለ እናትሽና ለወንድሞችሽ እስቲ መልእክት አስተላልፊ። እስቲ ይህን ቴሌቪዥን እያዩ ነው ብዬ አስባለሁኝ። ያዩሻል። በርካታ ቤተሰቦች እየተገናኙ ነው። እኛ ራሳችን ከጠበቅነው በላይ ነው እየሆነ ያለውና አሁን እግዚአብሔር ሰላም አውርዷል። በእናንተም ቤት ደግሞ ሰላም አውርዶ ከወንድሞች ጋር ከእናትሽ ጋር እንደምትገናኝ ተስፋ አደርጋለሁ። እስቲ ባሉበት እናትሽን ወንድሞችሽን እንዴት እንደምትወጃቸው፣ እንዴት እየፈለግሻቸው እንደሆነ፣ እንዴት እንደናፈቁሽ ንገሪያቸው እስቲ።
እናቴን በጣም ነው የምወዳት። እናቴን ማግኘት እፈልጋለሁ። ከሞተችም ወንድሞቼን ማግኘት እፈልጋለሁ ሁለቱንም። እነሱ ካሉ ከእነሱ ጋር እንዲገናኝ፣ እሷ ከሌለች ደግሞ ምንም ማድረግ አልችልም። ያው አልቅሼ መተው ነው። አሁንም እያለቀስኩ ነው ከድሮ ጀምሬ ማለት ነው። ያለ እድሜ እድሜን የፈጠርኩት በእሷ ምክንያት ነው።
አይዞሽ፣ እግዚአብሔር ይርዳሽ።
እና በጣም ነው የምወዳቸው ወንድሞቼን ማግኘት እፈልጋለሁ። ካሉም ደግሞ አሁን ድምጼን ከሰሙ።
12 ዓመት እያለች ነው አይደል ከእናትሽ ጋር የተለያያችሁት?
አዎ።
ወንድሞችሽን ታስታውሻቸዋለሽ?
ትንሾች ናቸው። ያው
ስንት ስንት ዓመት ነበሩ ያኔ?
3 ምናምን ይሆናሉ እነሱ ማለት ነው። ሁለቱ መንታዎች ናቸው የተወለዱት ማለት ነው።
ስንት ዓመት? 3 ዓመት ሁለቱ መንታ ናቸው?
መንታ ናቸው።
እኩል እድሜ ነው ያላቸው።
አዎ፣ እኩል እድሜ ነው ያላቸው። አሁን ወደ 19 ምናምን የሆነ ደርሳሉ። ይሄ ነው የማስበው።
አይዞሽ እንግዲህ እግዚአብሔር ከዛም በላይ ይሆናል። 20 ምናምን አካባቢ ላይ ይሆናሉ። ምክንያቱም አዎ 20 ምናምን ነው።
ይሆናሉ። አዎ። 21።
29፣ 28፣ 27 አካባቢ ሊሆኑ ይችላሉ። እንግዲህ እግዚአብሔር ይርዳንና ይህን ፕሮግራም የተካተሉ ይሆናሉ ብዬ አስባለሁኝ። ወይም ደግሞ ይህንን አሁን ቀደም ሲል የነገረቻችሁን ታሪክ የምታውቁ፣ እነ ኪሩቤልን የምታውቁ አስመራ ላይ ወይም ኤርትራ ላይ አማሴን አውራጃ ላይ ነው እንግዲህ ያላት information። ስለዚህ እናቷንም ስም ነግራናለች። የእናትሽን ስም ድጋሚ ንገሪኝ እስኪ።
ምጽላል።
ምጽላል ተክሌ ኪዳኔ።
ተክሌ ኪዳኔ።
ምጽላል ተክሌ ኪዳኔ።
አዎ።
ወንድሞችሽን እስከ ሙሉ አባት ንገሪኝ።
ኩሩቤል መላኩ።
እሺ።
ሮቤል መላኩ።
ሮቤል መላኩና ኪሩቤል መላኩ።
አዎ።
እንግዲህ ሁለት ወንድሞቿና እናቷን ነው የምትፈልገው። ይህን ታሪክ የምታውቁ ቤተሰቦቿም እናንተ መራችሁ እነ ኪሩቤልም ይህን ፕሮግራም የምትከታተሉ ከሆነ ወደኛ ዝግጅት ክፍል ደውላችሁ ከእህታችሁ ጋር እንድትገናኙ በዚህ አጋጣሚ ልናሳስብ እንወዳለን። እግዚአብሔር ይርዳን። በእርግጠኝነት ቤተሰቦችሽ ይገኛሉ። አይዞሽ። እሺ።
በጣም እንወዳለን።
ደግሞ ይሄ ደግሞ ለቅሶሽ የደስታ ለቅሶ ይሆናል።
እሺ።
አይዞሽ እናት።
እሺ ጆሲ፣ በጣም እንወዳለን። ያንተ ወሰን የለኝም፣ ቃላት የለኝም። ብዙዎችንም ስለምታገናኝ ማለት ነው።
አመሰግናለሁ።
እናት አባት ሆነ እድሜን እግዚአብሔር ይጨምርልን።
አሜን።
በጣም እንወዳለን።
አሜን።
ብመጀመርያ ኣነ ሄኖክ መክብብ በላይ ይበሃል። ኣብዚ ኣሰብ ተወሊደ ዓብየ። ኣደይ ሳባ ወልደኪዳን ትበሃል። ኣቦይ ከዓ ኣብዚ ቀረባ እዋን መክብብ በላይ ከም ዝበሃል እየ ፈሊጠ። ዳርጋ 30 ዓመታት ይገብር። ኣብ ኣሰብ ኣብ ሰሊና ናይ ሓይሊ ኣየር መከላከያ ሃየኛ ኣብ ዝበሃል ወተሃደር ነይሩ። ከምኡ ከዓ ናይ ባስኬትቦል ተፃዋታይ ነይሩ። እንተ ፀጋመይቲ ኢዱ ወይ የማነይቲ ኢዱ እዛ ናይ መወዳእታ ኣፃብዕቱ ምስ ተሃረመ እዩ ቦርድ ተባሂሉ። ኣነ ተወሊደ ከም ዝተጠመቅኩ ይፈልጥ እዩ። ኣደይ ከዓ ኣብዚ ቀረባ እዋን ብፈረንጂ ብ2011 እያ ካብዚ መሬት ብሞት ዓሪፋ። ሕጂ ግን እዚ ምስ ዝመፅእ ዘሎ ሰላም ኣነ ኣቦይ ክረኽቦ ስለ ዝደለኹ ብሂወት እንተሎ ወይ ከዓ ኣነ ስድርኡ ክህልዉ ክእሉ ወይ ከዓ ኣሕዋት ክህልዉኒ ስለ ዝኽእሉ በጃኹም ክትተሓባበሩኒ ብትሕትና ሓትት። ኣነ ምስ ተወለድኩ ናተይ ኣባልገ ኮይኑ ዘዕብየኒ ጸጋ ስላሴ ይበሃል። ናይ 23 ወይ 23ኛ ሓኪም እዩ ነይሩ። ኣብዚ ስእሊ ከም ትምልከትዎ ዘለኹም ማለት እዩ። እቲ ሓቒፍኒ ዘሎ ጸጋ ስላሴ ይበሃል። ኣብ ጥቕኡ ትርከብ ዘላ ከዓ ሳባ ወልደኪዳን ናተይ ኣደያ ማለት እዩ። እዚኦም ትርእይዎም ዘለኹም ከዓ የዕሩኽቱ ንጸጋ ስላሴ እዮም። እዚ ማርሻል ነጋሽ ይበሃል። በዚ ንሪኦ ዘለና ማርሻል ነጋሽ ይበሃል። እዚ ከዓ ገዛኢ በየነ ይበሃል። እዚኦም ክልተ ኣዕሩኽቲ ናይ ጸጋ ስላሴ እዮም። ንመክብብ በላይ ጽቡቅ ገይሮም ፈልጡ እዮም። መክብብ በላይ ኣደይ ከም ዝነገረትኒ ኣብ ዓዱ ኣሩሲ እያ ትብለኒ ዘላ። ዓዱ ኣብ ኣሩሲ እየ ዝፈልጥ፣ ኣሩሲ ምዃኑ ማለት እዩ። እዚ ከዓ ብሓፂር ጉርዲ ትርእይዎ ዘለኹም ንሱ በዓሉ ጸጋ ስላሴ እዩ። ጸጋ ስላሴ ናተይ ናይ ክርስትና ኣቦይ ማለት እዩ። ናይ ክርስትና ኣቦይ ጸጋ ስላሴ ናይ ክርስትና ኣቦይ እዩ። ኣብዚ ቀረባ እዋን ኣብ ሓረር ገለምሶ ዝበሃል ፋርማሲ ከፊቱ ኣረጋሽ ትበሃል ሰበይቲ ኣላቶ ሰሚዐ ኣለኹ። እዚ ትርእይዎ ዘለኹም ስእሊ ከዓ ኣደይ ሳባ ወልደኪዳን ንዓይ ቆልዓ ከላ ዝሓቐፈትኒ፣ ቆልዓ ከለኹ ዝሓቐፈትኒ ማለት እዩ። ሕራይ፣ ባጭሩ ምንድን ነበር ልል የፈለግኩት፣ አባቴ መክብብ በላይ ይባላል። እሱ የመከላከያ የኃይል አየር መከላከያ የ20ኛ ወታደር ነበረ። የቅርጫት ኳስ ተጫዋች፣ ባስኬትቦል ተጫዋች ነበረ። ግራ እጁ ወይ ቀኝ እጁ የመጨረሻ ጣቱ እንደተመታ ቦርድ ተብሎ ነው የሄደው። የእሱ ዘመድ ወይ ወንድም ክበበ የሚባል ነበር፣ የ04 መምህር። እሱ ድማ ቮሊቦል ተጫዋች ነበረ። ቮሊቦል ተጫዋች ነው የነበረው። እና ለእኔ የክርስትና አባቴ ጸጋ ስላሴ ነው የሚባለው። ጸጋ ስላሴ በዚህ ቅርብ ጊዜ በሰማሁት ማለት ነው፣ ሀረር ላይ ገለምሶ ላይ ፋርማሲ ከፍቶ አረጋሽ የምትባል ሚስት አለችው። ከዚህ ድማ የጸጋ ስላሴ ምን ነበር ብትሉኝ፣ ሐኪም የ23ኛ ሐኪም ነበረ። ይሄ የምናየው ያለነው ማርሻል ነጋሽ የጸጋ ስላሴ ጓደኛ ነበር። ይሄ ድማ በዚህ የምናየው ገዛኢ በየነ፣ ይሄም የጸጋ ስላሴ ጓደኛ ነበር። ሁለቱ እና ጸጋ ስላሴ ሶስቱ ጓደኞች ነበሩ። ለአባቴ ለመክብብ በላይ ጥሩ አድርገው ያውቁታል። ስለዚህ እነዚህንም ብታገኙልኝ እሱን ሊያገኙት ስለሚችሉ፣ በተለይ ጸጋ ስላሴ ለእኔ የክርስትና አባቴ ስለሆነ፣ ፎቶ በዚህ በምታዩት ያላችሁት እዚህ ፊቱ ላይ፣ እዚህ አካባቢ ፊቱ ላይ እንደዚህ ነጠብጣብ ትንኳ ትንኳ የሚመስል አለው። እቺ ድማ ውዷ፣ እቺ የምታያት ያላችኋት ውዷ እናቴ ሳባ መክብብ፣ ሳባ ወልደ ኪዳን ትባላለች። እናቷ ዘውዲ መስፍን ነው የምትባለው። ሳባ እዚህ አሰብ ላይ ከኪነቶች ጋር አብራ ነበር ምሰራ የነበረችው ከኪነት ጋር። እና አንዳንድ የኪነት ሰዎቹን ስናያቸው፣ የኪነት ባለ ኪነተኛዎችን ስናያቸው እነዚህ፣ ኦኬ፣ ጸጋ ስላሴ እና ሳባ ናቸው እነዚህ። ይሄ ጸጋ ስላሴ፣ እቺ ድማ ሳባ የኔ እናት ማለት ነው። ኦኬ፣ እነዚህ ድማ የኪነት ከነሷ ጋር የነበሩት ኪነት ናቸው። የበዙ ስማቸውን አላቃቸውም። እዚህ ያለችው ግን ሳባ ናት። በዚህ ያለችው ምናልባት እነዚህ ጓደኞቿ ናቸው፣ ያውቁ ይሆናሉ ምናልባት። እነዚህም ኪነት ነበሩ። ሳባ በዚህ አለች። እነዚህም ጓደኞቿ፣ እቺ ዛህራ ኦስማን አሰብ ላይ አለች፣ አውቃለሁ። ሳባ ወንድም አላት አወት የሚባል፣ ከወንድሟ ጋር የተነሳችው ስዕል ነው። ሳባ እና አወት፣ አወት አሁን በህይወት ይገኛል አለ። ሳባ ግን እናቴ ናት። ከምትሞት በ2011 በፈረንጅ በ2011 ነው የሞተችው። ስለዚህ እባካችሁን ይህን ስዕል አይተህ ጆሲ፣ ይህንን ስዕል አይተህ በእናትህ በህይወት ካለ እንዳቅ፣ በህይወት ይኑር አይኑር አላቅም። እስከ ዛሬም ብዙ አውቄ አላቅም። እስከ ዛሬ አባቴ አያቴ ነበር የምባለው። አባቴን እንደ አያቴ ነበር የሚነግሩኝ። አሁን ግን አባቴ መክብብ እንደሆነ በቅርቡ ጊዜ መንገዱ ከመዘጋቱ ወይ ይሄ ወራር ከሚነሳ በፊት አዲስ አበባ ላይ ተገናኝተው ከእናቴ ጋር እንዳወሩ ነግራኝ ነበረች። የት እንደሚሰራ አዲስ አበባ ውስጥ ላይም ሜክሲኮ አካባቢ የኃይል ኤሌክትሪክ ላይ እንደሚሰራ ነግሯት ነበር። ከዛ በኋላ ይሄ ወራሩ እንደተነሳ፣ ጦርነቱ እንደተነሳ አልተገናኙም። ደሃይም የለንም፣ በምንም መንገድ ልናገኘው አልቻልንም። ግን እናቴ እኔን እስከዚህ ድረስ አደርሳኛለች። እኔ በዚህ ሰዓት መምህር ሁኜ እያስተማርኩኝ ይገኛለሁ። ከአያቴ ጋር ዘውዴ መስፍን ጋር እቀመጣለሁ። የእሱን ቤተሰብን ካሉ እኔ ለመተዋወቅ ስለምፈልግ እባክህን፣ እባክህን፣ እባክህን የጀመርከውንም የምታደርገውንም ያለውም ነገር እግዚአብሔር ስለሚደግፍህ እርግጠኛ ነኝ ድማ በዚህ ነገር እግዚአብሔር ያግዝሃል፣ እንዲያግዝህ ተስፋ አደርጋለሁ። ስለ ሁሉ ነገር በበለጠ እህቶቼም ለእኔም ዘመዶቼ ወደ አንተ በአካል መጥተው ስለሚነግሩህ ከነሱ ጋር ተባብረህ እንድታግዘኝ አደራ እልሃለሁ። ስለ ሁሉ ነገር አመሰግናለሁ። እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ።